እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አረፈዳችሁ?
እግዚአብሔር ይመስገን።
እንዴት ከረማችሁ?
እግዚአብሔር ይመስገን።
በሐዘናችንም ሆነ በደስታችን ጊዜ፣ ባተረፍንም ሆነ በከሰርን ጊዜ፣ በራበንም ሆነ በጠገብን ጊዜ ከጎናችን ያልተለየው፣ ከመካከላችን ያልጠፋው፣ ትናንት የጠበቀን ዛሬ እየጠበቀን ያለ፣ ለዘላለም ጥበቃው እንደማያቋርጥብን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ እግዚአብሔር። ተናግረን ልናድናችሁ እንኳን አቅም ቢያቅተን ተናግረን ለጥፋታችሁ ምክንያት እንዳንሆን እግዚአብሔር ይጠብቀን ይጠብቃችሁ። እልል በሉ እስኪ አንድ ጊዜ። ለ20ና ለ22 ደቂቃዎች ያህል መጽሐፍ ቅዱስ ምን የሚለውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያስተማረችንን የእግዚአብሔር ቃል እንነግራችኋለን። ደግሜ እንደተናገርኩት ምስጢሩን ጥበቡን ማስተዋሉን ይግለጥልን እግዚአብሔር። በዚህ ቀን ሶስት ጉዳዮች ላይ አተኩረን ልናገናዝብ ይገባል ብዬ አምናለሁ። አንደኛው ይሄ ያለንበት ወቅት ከልደት ጀምሮ እስከ አብይ ጾም መግቢያ ድረስ ዘመነ መርዓዊ፣ ዘመነ አስተርእዮ፣ ክብረ ቅዱሳን ይባላል። ዘመነ መርዓዊ ሙሽራው ክርስቶስ ከእኛ ጋር የተዋሃደበት፣ ከእኛ ጋር አንድ የሆነበት፣ ከላይ ወደ ታች የመጣበት፣ ረቂቁ የገዘፈበት፣ ሕያው እግዚአብሔር ሟች የሆነበት፣ ዘላለማዊ እግዚአብሔር ጊዜያዊ የሆነበት፣ ረቂቁ እግዚአብሔር የገዘፈበት፣ በሰውና በእግዚአብሔር መካከል የነበረው የለየን መጋረጃ በሰው በመሆኑ የተቀደደበት፣ የለያየን ግንብ የፈረሰበት፣ የነፃነት የእኩልነት እግዚአብሔርን ፊት ለፊት ያየንበት የምስጋና ወቅት ስለሆነ ዘመነ መርዓዊ ይባላል። ዘመነ አስተርእዮ ማለት ደግሞ የማይዳሰስ የማይጨበጥ እግዚአብሔር፣ ከስሜት ሕዋሳት ቁጥጥር ውጭ የሆነ እግዚአብሔር፣ ዓይን አይቶ ጆሮ ሰምቶ ምላስ ቀምሶ አፍንጫ ሽቶ እጅ ዳሶ ሊያረጋግጠው የማይችለው እግዚአብሔር፣ ዓለም ከመፈጠሩ በፊት የነበረ እግዚአብሔር፣ ዓለምን ፈጥሮ እየኖረ ያለ እግዚአብሔር፣ ዓለምንም አሳልፎ የሚኖር እግዚአብሔር፣ መላእክት ዓይናቸውን ሞልተው ሊያዩት ያልቻሉ እግዚአብሔር፣ ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ናት ያለ እግዚአብሔር፣ በወጀብና በአውሎ ነፋስ ውስጥ መንገድ አለው የተባለ እግዚአብሔር፣ እግዚአብሔር የሚባላ እሳት ነው የተባለው እግዚአብሔር፣ በኖህ ጊዜ የነበሩትን ሰዎች በፍል ውሃ የቀቀለ እግዚአብሔር፣ ሰዶምና ገሞራን በእሳት ያነደደ እግዚአብሔር፣ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመ እግዚአብሔር፣ ኃያሉ እግዚአብሔር፣ ዘላለማዊ እግዚአብሔር፣ የነገስታቱ ንጉሥ፣ የጌቶቹ ጌታ ረቂቅ እግዚአብሔር ለእኛ ሲል ደክሞ ገዝፎ በመካከላችን የተገኘበት፣ ከድንግል ማርያም ማኅፀን ተወልዶ በክንዶቿ ያቀፈችው፣ እጭኗ ላይ አስቀምጣ ጉንጮቹን እየሳመች ራሱን እየዳሰሰች ያጠባችው እግዚአብሔር፣ በጀርባዋ ያዘለችው እግዚአብሔር የሚሰበክበት ወቅት ነው። ይሄ ወቅት ዘመነ አስተርእዮ ይባላል። ክርስቶስ የተዳሰሰበት የተጨበጠበት ወቅት ነው። ወንጌላዊ ዮሐንስ ይህንን ሲያስረዳን ንዜንወክሙ በእንተ ውእቱ ዘሀሎ እምቅድም፣ አስቀድሞ ስለነበረው ስለ እሱ እንነግራችኋለን አለና ሶስት የስሜት ሕዋሳትን ጠቀሰ። ዘርኢናሁ በአዕይንቲነ፣ በዓይኖቻችን ያየነው፣ ወዘገሰሳሁ እደዊነ፣ በእጆቻችን የዳሰስነው፣ ወዘሰማዕናሁ በእዘኒነ፣ በጆሮቻችን የሰማነው። እግዚአብሔር ተዳሰሰ፣ ተጨበጠ፣ ታየ፣ ተበላ፣ ተጠጣ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተቆርሶ የሚበላ ተቀድቶ የሚጠጣ ሆነ እግዚአብሔር። ከማን ስለተወለደ? ከድንግል ማርያም ስለተወለደ፣ ሰው ስለሆነ። ቅድም መሪጌቶቹ ሲሉ እንደሰማችሁት በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ፣ በድንግልና ንጹሕ እግዚአብሔር ተወልደ። በአባቱ ፈቃድ በመንፈስ ቅዱስ ፈቃድ በተለየ አካሉ ከሰማያ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ ያ ሰማይና ምድርን ያጸና እግዚአብሔር፣ መላእክትን የፈጠረ እግዚአብሔር፣ ኃያሉ እግዚአብሔር፣ ዘላለማዊ እግዚአብሔር፣ ንጉሡ እግዚአብሔር፣ የጌቶቹ ጌታ እግዚአብሔር አሁን በአጭር ቁመት በጠባብ ደረት ተወስኖ የሚበላ የሚጠጣ ሆኖ በመካከላችን ደጋሹ እሱ ድግሱ እሱ ሆኖ ቀረበ እግዚአብሔር። ይሄ የሐዲስ ኪዳን ውጤት ነው። መጀመሪያ በፈቃደ አብ ወረደ የዲዮስቆሮስ ነው ንባቡ። ቅዱስ ያሬድ ግን እንደምታውቁት የአፍሪቃ ዘውድ የኢትዮጵያ ክብር የሆነው ቅዱስ ያሬድ ከብሉይ ኪዳን ለቅሞ ከሐዲስ ኪዳን ቀስሞ ከገድል ከድርሳኑ ቀምሞ ንባቡ ጆሮ እንዲሞላ ምስጢሩ አእምሮ እንዳጠግብ ኃይለ ቃሉ ነፍስን እንዳሳርፍ ሕሊናን እንዳረካ አድርጎ ያዘጋጀልን ቅዱስ ያሬድ ቅድም መምህራኑ ያሉት ይሄንን ነው። በአባቱ ፈቃድ ወረደ። እግዚአብሔር ዓለምን እንዲሁ ወደደው አለ ወንጌላዊ። በምን ወደደዋ ትለኝ እንደሆነ ተቀዳሚ ተከታይ የሌለው ልጁን ውረድ፣ ተወለድ፣ ሙት፣ ተሰቀል ብሎ ወደ ምድር ላከው አለ። አሁን እግዚአብሔር በፍል ውሃ ዓለምን ለመቀቀል አይደለም የመጣው፣ ውሃ ሆኖ ሊጠጣ ነው። አሁን እግዚአብሔር ዓለምን በእሳት ለመጥበስ አይደለም የመጣው፣ መንፈስ ቅዱስን በእሳት አምሳል ሰጥቶ የነፍሳችንን ብርድ የነፍሳችንን ጨለማ ለመግፈፍ ነው። አሁን እግዚአብሔር የመጣው ሰዎችን በባህር ለማስጠም አይደለም፣ በጥምቀት አማካኝነት እንደገና ሊወልደን ነው የመጣው። ይሄ የሐዲስ ኪዳን ውጤት ነው። የሰው መሆኑ ውጤት ነው። የዚህ ውጤት መነሻና መድረሻ ደግሞ ድንግል ማርያም ስለሆነች በድንግልና ንጹሕ እግዚአብሔር ተወልደ ተባለ። ስለዚህ ምዕመናን ይሄ ዘመኑ ከተወለደበት ጀምሮ እስከ አብይ ጾም፣ እስከ ድራረ ጾም፣ እስከ በዓተ ጾም ድረስ ያለው ዘመነ አስተርእዮ ይባላል። ወደ ውስጥ ገብተን ክፍልፋዩን ብንነግራችሁ እጅግ የረቀቀ ምስጢር አለው፣ እጅግ የመጠቀ ምስጢር አለው። ነገር ግን ክርስትና መርቀቂያ እንጂ መራቀቂያ ስላልሆነ ወደ ዝርዝር ጉዳይ ገብተን ልባችሁን አናደክምም፣ ጆሮአችሁን አናደነዝዝም። እጥር ምጥን ሰብሰብ አድርገን ልትበሉት በምትችሉት መጠን እናጎርሳችኋለን የእግዚአብሔርን ቃል። እና ቅድም እንግዲህ ይህ ዘመኑ ዘመነ አስተርእዮ ነው። በሌላ በኩል ደግሞ ዛሬ ጥር 7 ቀን የሥላሴ ንግስ ነው። እንግዲህ ሥላሴ ንገሱ ከተባለ ዓመቱን ሙሉ ታቦቱ ሳይገባ መቅረቱ ነው። ግን እኛ ሰዎች ነንና በቦታ የተወሰን፣ በጊዜ የተወሰን፣ በሁኔታ የተገደብን ነንና እግዚአብሔር ዘላለም ንጉሥ ቢሆንም እኛ ደግሞ መጥነን የምናነግሰው የምናከብረው። ዛሬ ጥር 7 ቀን ሥላሴ በሰናዖር የነበረውን የትዕቢተኞችን ሕንጻቸውን ብቻ ሳይሆን አስተሳሰባቸውን ያፈረሱበት ቀን ነው። የዛሬው ታሪክ ሙሉ ድገሙ፣ ድገሙ፣ ድገሙ። ሙሉ ታሪኩ በመጽሐፍ በኦሪት ዘፍጥረት እየሰማችሁ ነው። ምንድን ነው ያልኩት? ሙሉ ታሪኩ አልኩኛ። መጽሐፍ ምን ጠቀስኩ? ኦሪት እየሰማችሁ አጨብጭቡ። ፖለቲከኞች ሁሉ ያባለጋችኋቸው ሳትሰሙ እያጨበጨባችሁ ነው። እና አስባችሁ አጨብጭቡ። እጅ አታባክኑ፣ ጆሮ አታባክኑ፣ አንደበት አታባክኑ። ሳይገባችሁ አጨብጭባችሁ ሲገባችሁ ትናደዳላችሁ። እና ሳይገባችሁ ገብቷችኋል የቅኔ ሰዎች ስለሆናችሁ። እና እንግዲህ ይሄ ሙሉ ታሪኩ ቅድም እንደተናገርኩት በኦሪት ዘፍጥረት ምዕራፍ 11 ላይ ተጽፏል። ባጭሩ ታሪኩን ለእናንተ በሚገባ መንገድ ለመተረክ በጥንት ጊዜ ሰዎች ነበሩ። እነዛ ሰዎች ተሰባስበው አንድ ምክር ተማከሩ። ከኛ በፊት ፍል ውሃ ዘንቦ ልጅ ወገኖቻችንን ከነቅርሳቸው፣ ከነታሪካቸው፣ ከነስልጣኔያቸው አጥፍቷቸዋል። በኖህ ጊዜ በምድር ላይ ፍል ውሃ እንደዘነበ ታውቃላችሁ። የፍል ውሃ መዝነቡ መነሻ ኃጢአት ነው። ኃጢአቱ ዝሙትን ጨምሮ በጣም የተለያየ ነው። ዛሬ ፈረንጆቹ እያዳቀሉ እንስሳትን ይፈጥራሉ የሚባል ታውቃላችሁ። በጉና ፍየሉን፣ አንበሳውና ነብሩን እያዳቀሉ ነብርም አንበሳም ያልሆነ ሌላ ሶስተኛ ፍጥረት እየፈጠሩ ዓለምን እየበጠበጡ እንደሆነ ታውቃላችሁ። ይሄ ቴክኖሎጂ በኖህ ጊዜ የነበሩ ሰዎች ሲጠቀሙበት የነበረ ለጥፋት ያበቃቸው አንዱ ይሄ ነው። ሌላው ዝሙቱ ነው። ቅድም እንደተናገርነው ሴትና ሴት፣ ወንድና ወንድ ወንድና ሴትም ሆኖ ገደብ ያለፈ እንስሳዊ ስሜት፣ መቼም ሰው እንዳገኘ ከበላ እንስሳዊ ጠባዩ ሲጫነው ነው ይባላል። እንዳገኘ ከተንጠላጠለም እንስሳዊ ጠባዩ ሲጫነው ነው። እውነቱን ለመናገር እግዚአብሔር እንድንባዛ ሴትና ወንድ አድርጎ የፈጠረ እግዚአብሔር ነው። ስጋዊ ስሜት ለወንዱም ለሴቱም የፈጠረ እግዚአብሔር ነው። ስጋዊ ስሜታችን ፈጥሮልናል ብለን ግን እንደ እንስሳ ልንንጠላጠል ግን አልተፈቀደም። ሆድን ከነምግቡ የፈጠረ እግዚአብሔር ነው። ጹሙም ያለ እግዚአብሔር ነው። መብላት እንዳለብን ስላወቀ ምግብን ፈጠረ። ስናግበሰብስ እንደምንጎዳ ስለሚያውቅ ደግሞ ጾም የሚባል ማዕቀብ ጣለበት በምግቡ ላይ። እና በኖህ ጊዜ የነበሩ ሰዎች በዚህ ጥፋታቸው በፍልውሃ ተቀቀሉ፣ ትውልድ ተደመሰሰ፣ የገነቡት ሁሉ ፈረሰ። እና በዚህ በሰናዖር የነበሩ ሰዎች የዛሬ 4000 5000 ዓመት የነበሩ ሰዎች ሰብሰብ ብለው ምን መከሩ? አባቶቻችን እንዲህ አድራሻቸው የጠፋው ለወሬ ነጋሪ እንኳን ያልቀሩት ታሪካቸውን የሚያሳይ ቅርስ ስለሌላቸው ነው አሉና ምን እናድርግ አሉ። ማድረግ ያለብን ተሰብስበን ሰናዖር በሚባለው የታሪክ ባለሙያዎች ዛሬ ያ ቦታ ኢራቅ የሚባለው ሀገር ነው እያሉ ይተርካሉ። እንግዲህ ይሁን አይሁን ማረጋገጫ የለው። ነገር ግን የመጽሐፍ ቅዱስ ሐሳብ በብዛት የሚያጠነጥነው እዛው አካባቢ ነው። በሶሪያ፣ በግብፅ፣ በዮርዳኖስ፣ በሊባኖስ፣ በፍልስጤም፣ ወደዚህ ፈቀቅ ሲል ደግሞ እነ ኢራቅ እነ ኢራን ያን ጊዜ እነ ፋርስ እነ ባቢሎን የሚባሉት፣ ከዛ ደግሞ ሻገር ሲል ቀይ ባህርን ተሻግሮ ደግሞ የእኛ ሀገርና ጣልቃ የገባችው እንጂ አብዛኛው የመጽሐፍ ቅዱስ ታሪክ የሚያጠነጥነው እዛው መካከለኛው ምስራቅ ላይ ነው። ግንባታውም እዛው ነው፣ የፈረሰውም እዛው ነው። ደጋግ ሰዎችም የተገኙት መጥፎ ሰዎችም የተገኙት እዛው ቦታ ላይ ነው። ሰይጣንም እግዚአብሔርም ስራ የሰሩበት ክልል ነው ያ ክልል፣ ያ የመካከለኛው ምስራቅ የሚባለው። ሰይጣንም እስከሚበቃው ስራ የሰራው እዛ አካባቢ ነው። እግዚአብሔርም ስራ የሰራው እዛ አካባቢ ነው። እጅግ መጥፎ የሚባሉ ሰዎችም እጅግ ጥሩ የሚባሉ ሰዎችም የተገኙት እዛ አካባቢ ነውና ህንፃ ተሰባስበው ህንፃ ገነቡ። ምዕመናን ኃጢአት የሆነባቸው ህንፃ መገንባታቸው አይደለም። ልብ አድርጉ። ሀብት ኃጢአት ነው ወይ? እስኪ ሀብታሞቹ ንገሩን ካላችሁ። ለነገሩ በዚህ ዘመን ሀብታም አለ ብዬ አላምንም። ብዙ ጊዜ ባንክ እንጂ ሀብታም የሰው ሀብታም የለም ይላሉ ሰዎቹ ሲያወሩ። እና እስኪ ሀብታም መሆን ኃጢአት ነው አይደለም? አቤት፣ እስኪ ኃጢአት ነው የምትሉ አጨብጭቡ እስኪ። ሀብታም መሆን ኃጢአት ነው አይደለም? አቤት፣ አይደለም። ድገሙት። አይደለም። ምን መሆን? ሀብታም መሆን ኃጢአት አይደለም። ኃጢአቱ በሀብቱ ሲመካ ነው። ቆንጆ መሆን መጥፎ ነው? እንደ እህቶቻችን እስኪ ቆንጆ መሆን መጥፎ ነው? ኃጢአት ነው? ኃጢአት አይደለም። መቼም የወንድ ቆንጆ የለውም ብዬ ነው። ወንድ ጀግና እንጂ ቆንጆ አይባልም። አንዳንድ ጊዜ ወንዱ ሐሞቱ ስለፈሰሰ ቆንጆ ነኝ ይላል። ወንድ እኮ ጀግና ነኝ ቆንጆ ነኝ አይልም። የምእመናን ወንዶቹ አስቡበት። ይሄ ነው። ያው ጠዋት ተነስታችሁ መስታወት የምታፈጡ ወንዶች ሐሞታችሁ ፈሷል ማለት ነው። ወንድ መቆሸሽ የለበትም፣ መጊያጊያጥን የለበትም። እንደው እንደ ፒያሳ ህንፃ እየተቀባባችሁ ሐሞታችሁ አይፍሰስ። ወንድ ልጅ ጀግና እንጂ ቆንጆ የለው። የሴት ጀግና አለው፣ ግን በዋናነት ቆንጆ ነው የሚባለው አይደል? ስለዚህ ቁንጅና ኃጢአት ነው አይደለም። ፀጉሯ ቢያምር፣ ጥርሷ ቢያምር፣ ዓይኗ ቢያምር፣ ውብ ብትሆን ኃጢአት አይደለም። ኃጢአት የሚሆነው በመልኳ ስትመካ ነው። እንዴ ያን የሐር ነዶ የሆነ ፀጉር እኮ እንደዛ የሆነው ማዳበሪያ ጨምረሽበት አይደለም፣ ውሃ ጠጥተሽ እኮ አይደለም። ማነው እንደዛ ያሳምረው? እግዚአብሔር ነው። ስለዚህ እንዳንመካበት እንጂ የታዘዘው እንዳንጠቀምበት አልታዘዘም። ስለዚህ በሰናዖር የነበሩ ሰዎች ህንፃ ገነቡ። የገነቡት ህንፃ እንዲህ ትንሽ ህንፃ እንዳይመስላችሁ 5433 ክንድ ነው። ይሄ ወደ ሜትር ሲለወጥ ወደ 2500 ሜትር ገደማ ነው። ወደ ኪሎ ሜትር ስንለውጠው ደግሞ 2.5 ኪሎ ሜትር ማለት በጣም ረጅም ህንፃ ነው። ያን ህንፃ ገነቡ። ነገር ግን ህንፃውን ሲገነቡ እነሱ ፈረሱ። አሁን ዛሬ በከተማችን በጣም ውብ ህንፃ የገነቡ ሰዎች አሉ። ውብ ቤት የገነቡ ሰዎች አሉ። ኃጢአት አይደለም። አንዳንድ ሰዎች ግን ቤት ሰርተው እነሱ ይፈርሳሉ። የሚያሳዝነው ነገር እህቶቻችን ቤት ያለው ባል ትፈልጋላችሁ፣ ጥሩ ነው። ነገር ግን አንዳንድ ወንድ ቤት ሰርቶ ራሱ የፈረሰ ስለሆነ በተሰራ ቤት የፈረሰ ወንድ ያጋጥምሻል። ሴቶቹ አስቡበት። ይሄ ሰምታችሁኛል? በተሰራ ቤት የፈረሰ ወንድ አለ። ቤት ሰርቶ ራሱ የፈረሰ፣ ሱፍ ለብሶ ጭንቅላቱ የተራቆተ፣ ውድ መኪና ይዞ አስተሳሰቡ ከባጃጅ በታች የወረደ ወንድ አለ። መኪናውን አይታችሁ ስትንጠላጠሉ እንዳትጨፈለቁ እህቶቻችን፣ ይሄን ማሰብ አለባችሁ። እና እነዚህ በሰናዖር የተሰራው ህንፃ ረዥም ህንፃ መገንባት ኃጢአት አይደለም። ምናልባት ዱባይ የሄዳችሁ ሰዎች ካላችሁ የቡርጅ ከሊፋ የሚባለው 260 ወለል ያለው በጣም ረጅም ህንፃ ነው። እስካሁን አልፈረሰም። ሰዎቹ ጻድቃን ስለሆኑ ሳይሆን ሐዲስ ኪዳን በነፍስ የምንፈርስ በስጋ የምንፈርስበት አይደለም። በኋላ ሌላ ቦታ የሚፈርሱበት እየተጠበቀላቸው አሁን እየበሉ እየጠጡ ነው። አስፍቶ ማረድ ይባላል። በኋላ ይሰራላቸዋል ወንጀል ካለባቸው። እና እነዚህ ሰዎች ህንፃ ገነቡ። ህንፃውን ሲገነቡ ግን የገነባቸውን እግዚአብሔርን ዘነጉት፣ ረሱት እግዚአብሔርን። ካሁን በኋላ እኛ ህንፃ ገንብተናል፣ ፍልውሃ እንኳን እንደ ኖህ ዘመን ፍልውሃ እንኳን ቢዘንብ ካሁን በኋላ አያገኘንም አሉ። ምን ስለሰሩ? ምን ስለሰሩ? ህንፃ ስለሰሩ። እግዚአብሔር ከተጣላ ግን ዝናቡ ከላይ ይዘንባል፣ ከስርም ይዘንባል። በኖህ ጊዜ የዘነበው እኮ ከላይ በ70 ከታች በ7 ነው እየፈነዳ ምድር እየከዳ የመጣው። ስለ ሰዎች ሞኞች ነበሩና ይህንን ትዕቢታቸውን ሲያይ እግዚአብሔር ንዑ ንካው ንዑ ንረድ ወንካው ነገሮሙ ለከለዳውያን፣ እነዚህን ሰዎች እንውረድና ልካቸውን እናሳያቸው፣ ቋንቋቸውን እንበታትንባቸው፣ እንዳይስማሙ እንዳይግባቡ እናድርጋቸው አሉ ሥላሴ ወይም አለ እግዚአብሔር። ከዛ በኋላ ወረደና እግዚአብሔር ሌላ ነገር ፈንጂ አላፈነዳበትም፣ ህንፃው ላይ ቦምብ አላፈነዳበትም፣ በሚሳኤል በመትረየስ በመድፍ በታንክ አልመታውም፣ በመሬት መንቀጥቀጥ አልመታውም። የሰዎችን ቋንቋ በታተነባቸው፣ እንዳይግባቡ አደረጋቸው። ምንድነው አባቶች የሚሉት? እግዚአብሔር ሲጣላ ብትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ይባላል። እግዚአብሔር ሲጣላ የኔ ጌታ ከሩቅ አያመጣም። የምትጠጣው ውሃ ከፈንጅ ይበልጣል። የምትጠጣው ውሃ ከቦምብ ይበልጣል። እግዚአብሔር ከተጣላ ሚስትህን ቦምብ አድርጎ ያፈነዳታል። ልጆችን ቦምብ አድርጎ ያፈነዳቸዋል። ጎረቤቶች ቦምብ ይሆኑብሃል። እግዚአብሔር ከተጣላ ገነቱ በረሃ ይሆናል። ቤተ መንግስቱ እስር ቤት ይሆናል። የለበስከው ሱፍ እንደ ማቅ ይኮሰኩሳል። የያዘው ውድ መኪና እንደ ሬሳ መኪና ይቀፋል። እግዚአብሔር ሲጣላ ሁሉን ነገር ሊያጎመዝዘው ይችላል። እና እነዚህ ሰዎች ቋንቋቸው እንዳይግባቡ ተደረገ። ምን ሆነ? ድንጋይ አቀብለኝ ሲለው ከታች እንጨት ያቀብለዋል። እንጨት አቀብለኝ ሲለው ጭቃ ያቀብለዋል። እንዲህ ሳይግባቡ ቀሩ። ህንፃውም ነፋስ መጥቶ ደረመሰው፣ ፈራረሰ። ያ ቦታ ባቢሎን ተባለ። ማን ተባለ? ጮክ በሉ። ባቢሎን ተባለ። ባቢሎን ማለት ዝሩት ማለት ነው። ብትን ማለት ነው። መካነ ዝሮት የተበተነ ማለት ነው። ይሄ በአሁኑ ጊዜ ዲያስፖራ እየተባለ ትሰማላችሁ አይደል? እኔ ሰዎቹ እንደ ክብር ሲጠሩበት ይገርመኛል። ለአሰርቱ ወክልኤቱ ህዝበ ዲዮስጶራ ማለት ለተበተኑ ስደተኛ ማለት በሌላ ቋንቋ። አሁን ዲያስፖራ ቢለው ስደተኛ ብትሉት ይበሳጭ፣ ግን ሲተረጉም ስደተኛ ማለት ነው። ሌላ ምንም ተጨማሪ እንትን የለውም። እንደ ዲያስፖራዎች ካላችሁ ቋንቋውን ለመተርጎም ነው። እናንተ ዲያስፖራ ናችሁ፣ ሲተረጎሙ ስደተኛ እንዳለ ነው። እኔም እንዳትበሳጩ እንዳትከፉ፣ በክብር ጠርተን ልናበሳጫቸው አይገባም። እና ብዙ የሚያበሳጭ ነገር ስላለ እኔ ተጨማሪ ብስጭት ሰጥቼ አስተዋጽኦ አላደርግም። ብዙ የሚያበሳጭ ነገር ተበሳጭ በዛ ችግር የለም። እኛ ኢትዮጵያ የሚያበሳጭ ቸግሮ ነው ያለው። ይክበር ይመስገን እግዚአብሔር። ሁልጊዜ አዲስ ነገር ይፈጠራል አይደል? በአንዱ ተደስተን ሳናቅ መቼ ጭቃ እንደሚቀባና እንደሚከለስበት አናውቅም። በምን የቱ ጋር እንደተጣላ ሁሉ በእውነቱ ሰብሰብ ብለን እግዚአብሔር መጠየቅ ያለብን ሁሉ ይመስለኛል። እና እንግዲህ የሰናዖርን ሕንፃ አፈረሰ እግዚአብሔር ባጭሩ። ምዕመናን፣ በሶስተኛ ደረጃ እንግዲህ አንድ ዘመነ ጥሬ ዘመነ አስተርእዮ ነው ብያቸዋለሁ። ሁለተኛ የሰናዖር ሕንፃ የፈረሰበት እግዚአብሔር የሰዎችን ትዕቢታቸውን ሕንፃውን በነፋስ ትዕቢታቸውን ያስተነፈሰበት ወቅት ነው ብያለሁ። በሶስተኛ ደረጃ እኛስ ምንድን ነው የምንማረው? በሰናዖር ሕንፃ ገነቡ ሰዎቹ፣ ሕንፃቸው ፈረሰ፣ ሀሳባቸው ፈረሰ፣ ቋንቋቸው ተበታተነ፣ የት እንደገቡ ሳይታወቁ ቀሩ። እግዚአብሔር ቀጣቸው፣ ገረፋቸው ማለት ነው። ዛሬስ ምዕመናን በየቤቱ የተገነቡ በየቦታው የተገነቡ ሕንፃዎች በየቦታው የተሰሩ ስራዎች እግዚአብሔር ያውቃቸዋል ወይ? ሰዎች ቤት ከመስራቸው በፊት ራሳቸውን ይሰራሉ ወይ? ስጋዊ ኑሯቸውን አሻሽለው ራሳቸውን ያበላሹ ሰዎች የሉም ወይ ሲባል ሞልቷል። በየቤቱ በየትዳሩ ሞልቷል፣ በየቢሮው ሞልቷል፣ በየሱቁ ሞልቷል። በየቦታው ራሳቸው የፈረሱ በእውነቱ ለተቀመጡበት ወንበር የማይመጥኑ ከእነሱ ይልቅ የተቀመጡበት ወንበር እንጨት የሚበልጣቸው ብዙ ባለስልጣኖች አሉ። የገነቡት ቤት የሚበልጣቸው ብዙ ገንቢዎች አሉ።
ይሄዱና
የያዙት መኪና የሚበልጣቸው ብዙ ሰዎች አሉ። የለበሱት ሱፍ ብዙ ሰዎች አሉ። ስለዚህ ቆም ብለን እንደ እግዚአብሔር ፈቃድ እየኖርን ነው ወይ? ልብ አድርጉ። ቋንቋ መጠቀሚያ ነው፣ መግባቢያ ነው፣ መሳሪያ ነው። እነዚህ ሰዎች መሳሪያቸውን ለበጎ የተፈጠረውን ቋንቋ መጥፊያ ያደረገባቸው እግዚአብሔር በትዕቢታቸው የተነሳ፣ ባለመታዘዛቸው የተነሳ፣ እግዚአብሔርን ባለማወቃቸው የተነሳ። በእውነት ይሄ በግልባጩ ዛሬ ታላቋ ሕንጻችን ኢትዮጵያ እየፈራረሰች ያለችው ወይም ደግሞ ችግር እየተፈጠረ ያለው በቋንቋ ምክንያት ነው። ቋንቋ መግባቢያ ነው። ሌላ ምንም ተአምር የለው። ለሰው ከተሰጡት ጸጋዎች መካከል አንዱ ቋንቋ ነው። ቋንቋ ደግሞ ምንድን ነው? መግባቢያ ነው። የስራ መሳሪያ ነው። እኛ ግን እንድንጠቀምበት እንድንግባባበት የተሰጠንን ቋንቋ መጋደያ፣ መባያ፣ መጫረሻና መናከሻ አድርገነዋልና በእውነት በሰናዖር የነበሩ ሰዎች የገጠማቸው ፈተና ዛሬ እኛን ገጥሞናል። ኢትዮጵያውያን በሃይማኖት፣ በቋንቋ፣ በፖለቲካ አስተሳሰባችን፣ በኑሯችን፣ በእውቀታችን የተለያየን መሆናችን ይታወቃል። ነገር ግን ሕዝባችን ጥሩ ሕዝብ ስለሆነ፣ የዋህ ሕዝብ ስለሆነ፣ ቀና ስለሆነ ተግባብቶ፣ ተደማምጦ፣ ተረዳድቶ፣ ተደጋግፎ በሐዘኑ፣ በደስታው፣ በረሃብ፣ በጥጋቡ፣ በችግሩ ሁሉ የኖረ ሕዝብ ነው። አሁን ባለፉት ዓመታት እንዳየነው ቀዥቃዣ ሩጠውም በልተውም ያልጠገቡ የፕሮቴስታንት ፓስተሮች፣ እደግመዋለሁ፣ ሩጠውም በልተውም ያልጠገቡ የፕሮቴስታንት ፓስተሮች፣ ሩጠውም በልተውም ያልጠገቡ የእኛም ቀዥቃዣ ሰባኪዎች፣ በእስልምናም ውስጥ ያሉ ራሳቸውን ያልገዙ ኡስታዞች፣ በፖለቲካ ውስጥ ያሉ አስበው የማይናገሩ ትዝ ያላቸው ሁሉ የሚያወሩ ፖለቲከኞች አብሮ ተስማምቶ ተደማምጦ የኖረው ሕዝብ ለመበተን፣ እሳት ለማንደድ፣ ገመዱን ለመቁረጥ፣ ለመለያየት፣ ለማፍረስ፣ ለመበተን፣ ሰናዖር ለማድረግ፣ ባቢሎን ለማድረግ የሚሰሩ ሰዎች አሉ። ኃይል ልንላቸው ይገባል። እየሰማችሁ ነው? ኃይል ልንላቸው ይገባል። አንተ ጎረቤት ካለው ፕሮቴስታንት ጋር ተግባብተህ ተስማምተህ መኖር አለብህ። ፓስተሩን አትየው። ፕሮቴስታንቶቹም ከኛ ጋር ተግባብተው ተስማምተው መኖር አለባቸው። ምዕመናን እንኳን ለመባላት ለመጨቃጨቅ ቤት አደረሰንና ህዝቡ እኮ ርቦታል፣ ጠምቶታል፣ በርዶታል፣ ታሟል። የራስ ምታት መድኃኒት መግዣ እንኳን አጥቷል። ዛሬ እስኪ ኑሮ እዚህ ውስጥ ካላችሁ ሰዎች በቀን 3 ጊዜ የምትበሉት እስኪ አጨብጭቡ ብትባል የሚበላ ሰው አለ? የለም። ህዝቡ ተርቧል፣ ተጠምቷል፣ ታሟል፣ ተሰቃይቷል። በእውነቱ የኢትዮጵያ ህዝብ እንደ አልሙኒየም እሳት ስለማይገባው ችግር መሸከም ስለሚችል እንጂ እንደዚህ ዘመን ፈተና የገጠመበት ጊዜ ያለ አይመስለኝም እውነቱን ለመናገር። ስለዚህ እኔ በእውነቱ ይህ ችግር ሳያንሰን፣ ረሃቡ ሳያንሰን፣ ጥሙ ሳያንሰን ሰምታችኋል። ዛሬ በመላው ኢትዮጵያ በዚህ በምስራቅ፣ በጉጂ፣ በቦረና፣ በሶማሊያ አብዛኛው ህዝብ ውሃ አጥቶ ምግብ አጥቶ በእርዳታ ነው ያለው። በትግራይ ውስጥ የወባ ኪኒን ጠፍቶ አጎበር ጠፍቶ ህዝቡን ወባ እየጨረሰው ነው። በአማራ በአፋር ክልል የጤና ጣቢያዎች ወድመው ተደምስሰው ተቃጥለው አደጋ ላይ ነው ያለው። በኦሮሚያ ብትሄዱ፣ በየትም ቦታ ብትሄዱ አብዛኛው ህዝብ ችግር ላይ ነው ያለው። ይሄ ችግሩ ሳያንሰው በእምነት እንዲባላ እንዲናከስ የሚቆሰቁሱ የፕሮቴስታንት ፓስተሮች ሙሉ የእኛ ሰባክያን አርፈው ሊቀመጡ ይገባል። እኛ እየሰማችሁ ነው። አታጨብጭቡ በየቦታው። ሃይ ሰዎች ያልተረዱትን ነገር ልንገራችሁ። በሃይማኖት ምክንያት የሚመጣ ችግር ሲለኮስ እንጂ ሲጠፋ አይተን አናውቅም። የሆነ ቦታ ይለኮሳል፣ ሲነድ ይኖራል። የለኮሱ ሰዎች እየበሉ እየጠጡ ይኖራሉ። የተለኮሰበት ህዝብ ሲነድ ይኖራል። በጣም እናዝናለን። ስለዚህ እባካችሁ ምዕመናን አርቀን እናስብ፣ አርቀን እንመልከት። የእስከ ዛሬ ፍቅራችሁን እንዳትተው። ቅድም ነግሬያችኋለሁ። ከጎረቤታችሁ ሙስሊም ጋር ተግባብታችሁ እንደ እስከ ዛሬው ኑሩ። ከፕሮቴስታንቱ ጋር ተግባብታችሁ ኑሩ። በቋንቋ ከምትለያዩ ሰው ጋር ተግባብታችሁ ኑሩ። ክርስቶስ ከኛ ጋር እኮ ተግባባ እኮ አይደለም? ረቂቁ እግዚአብሔር እኮ ከኛ ጋር ገዝፎ ከኛ ጋር በላ ጠጣ፣ ከኃጢአተኞች ጋር ዋለ። እግዚአብሔር ከዓይነ ስውራኑ ጋር ዋለ፣ ከለምጻሞቹ ጋር ዋለ። ሰርግ ቤት ተጠራ መጣ፣ ለቅሶ ቤት ተጠራ፣ ቢታንያና ላዛር ቤት መጣ። በበረት ተወለደ፣ በቆሻሻ ቦታ። እኛ በተገኘንበት ሁሉ ተገኘ እግዚአብሔር። ይሄ ምልክቱ ምንድን ነው? እናንተም ተግባቡ፣ ተደማመጡ ነው መልእክቱ አይደለም? ይመና ስለዚህ እንግባባ፣ እንደማመጥ፣ አንገፋፋ፣ አንበዳደል። ፕሮቴስታንት ወንድሞቻችን፣ ሙስሊም ወንድሞቻችን ያለኛ ልትኖሩ አትችሉም። እኛም ያለ እናንተ ልንኖር አንችልም። መስጊዱ የግላችሁ ነው። ቤተ ክርስቲያን የግላችን ናት። የጋራችን መቅደስ፣ የጋራ መስጊዳችን ኢትዮጵያ ናት። ይቺ መስጊድ፣ ይቺ ቤተ ክርስቲያን ከፈረሰች መድረሻ የለንም፣ መሰደጃም የለንም። ምእመናን፣ ይህን አርቃችሁ ልታስቡ ይገባል። ፖለቲከኞቹ ነገ ወደ አንዱ ሊሄዱ ይችላሉ። ፓስተሮቹ ነገ ወደ አንዱ ሊሄዱ ይችላሉ። የእኛም ሰባኪያን ነገ ወደ አንዱ ሊሄዱ ይችላሉ። 110 ሚሊዮን ሕዝብ ግን የሚደርስበት የሚሸሽበት ዋሻ የሚመክተው ጋሻ የለውም። ባዶ ሕዝብ ነው። ረሃብተኛ ሕዝብ ነው። ጎስቋላ ሕዝብ ነው። በሽተኛ ሕዝብ ነው። ብሶተኛ ሕዝብ ነው። አልቃሻ ሕዝብ ነው። ሰው እርቦታል፣ ጠምቶታል፣ ተቸግሯል። ረሃቡን እንዳያስታምም፣ በሽታው እንዳያስታምም፣ ጥሙን እንዳያስታምም ተጨማሪ ቁስል ለመፍጠር የምትሯሯጡ አገልጋዮች እባካችሁ እባካችሁ እረፉልን። ጨርሻለሁ።